ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ሊቨርፑሎች የሉካስ ስቴፈንሰንን ኮንትራት ሊያራዝሙ ተቃርቧል እየተባለ ይገኛል። እንደዚሁም አንፊልድ በአመቱ ምርጥ የስቴዲየም ድባብ ያለው ተብሎ መመረጥ ችሏል። እንደዚሁም ዲያጎ ጆታን፣ ኢብራሂም ኮናቴን የተመለከቱም ዘገቦች ይኖሩናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆይ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አሁን በቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ዲያጎ ጆታን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ ከጥቂት ሳምንታት በፊት ዲያጎ ጆታና ወንድሙ አንድሪው ሲልቫ በደረሰባቸው የመኪና አደጋ ሕይወታቸው ማለፉ አይዘነጋም። ከዛ በኋላም እንግዲህ ሊቨርፑሎች እሱን በማስመልከት እንግዲህ ለዲያጎ ጆታና ለወንድሙ አንድሪው ሲልቫ ክብር የተለያዩ ፕሮግራሞችን ሲያዘጋጁ ተመልክተናል። ከጨዋታዎች በፊትም እንግዲህ የህሊና ጸሎት፣ የአበባ ጉንጉን ማስቀመጥም ስነስርዓት ሲያደርጉ ተመልክተናል። አሁን ላይ በወጡት ዘገባዎች መሰረት እንግዲህ ፕሪሚየር ሊግም ይህንን ነገር እንደሚያደርግ ይፋ አድርጓል። እንደሚታወቀው አርብ ሊቨርፑል ከበርንማውዝ በሚያደርገው ጨዋታ የ2025/26 የውድድር ዘመን የእንግሊዝ ፕሪሚየር ሊግ መጀመሩ ይፋ ይሆናል እና በዚህ ሳምንት በሚደረጉ እያንዳንዱ ጨዋታዎች ቀደም ብሎ እንግዲህ የህሊና ጸሎት እንደሚደረግ የእንግሊዝ ፕሪሚየር ሊግ ይፋ አድርጓል። የህሊና ጸሎት ብቻ ሳይሆን እያንዳንዱ ተጫዋችም እንግዲህ ጥቁር የ arm band በእጃቸው ላይ እንደሚያደርጉ ይፋ ተደርጓል። ከዚህ በተጨማሪም ክለቦችም እንግዲህ በስቴዲየም ውስጥ ባሏቸው የ TV screen ኦች ላይ የሚያስተላልፏቸው መልእክቶችና ፎቶዎችም ይሰጣቸዋል ተብሏል። ስለዚህም በእያንዳንዱ የፕሪሚየር ሊግ ጨዋታ ከመጀመሩ በፊት እንግዲህ ተጫዋቾች የ arm band ያደርጋሉ፣ የህሊና ጸሎት ይደረጋል። በዚህ ሰዓትም እንግዲህ በ screen ኦቻቸው ላይ መልእክቶችና ፎቶዎችን እንደሚለጥፉ ይፋ ተደርጓል። ይህ ሁላ እንግዲህ ለዲያጎ ጆታና ለአንድሪዮ ሲልቫ ክብር እንደሚደረግም ተነግሯል። በዚህ ስነስርዓት ላይም እንግዲህ እንደ ባለፈው ኮሚኒቲ ሺልድ ላይ እንደተደረገው ክሪስታል ፓላስ አንዳንድ ደጋፊዎች እንዳደረጉትም እንግዲህ የሚበጠብጥ ይኖራል ተብሎ አይጠበቅምና ፕሪሚየር ሊጎች እንግዲህ ክለቦች እያንዳንዳቸው እያደረጉ ያሉት ነገር እንግዲህ የሚያስመሰግናቸው ነው። ምክንያቱም እንግዲህ እግር ኳስ ከሰው ሕይወት አይበልጥም፣ የሰው ሕይወት ይቀድማል፣ የሰው ልጅ ይቀድማል እና በዚህ ሀዘን ውስጥ እንግዲህ የሰው ልጆችን ማጽናናት ተገቢ ስለሆነ ይህን የሚያደርጉት ነገር እንግዲህ የሚያስመሰግናቸው ነው ማለት ነው። ሌላኛው የምንመለከተው ኢብራሂም ኮናቴን የተመለከተውን ዘገባ ይሆናል። አሁን ላይ እየወጡ ባሉት መረጃዎች መሰረት ከሆነ እንግዲህ ሊቨርፑሎች የክረምት የዝውውር መስኮት ከተጠናቀቀ በኋላ ኢብራሂም ኮናቴን በኮንትራት ዙሪያ ለማነጋገር እቅድ አውጥቷል እየተባለ ይገኛል። በዚህ ሰዓት እንግዲህ የተለያዩ ተጫዋቾችን ለማምጣት ከፍተኛ ጥረት እያደረጉ ይገኛል። ትናንትና ማታ ላይ በወጡት አዳዲስ መረጃዎች መሰረትም እንግዲህ ማርክ ጌ፣ ጆቫኒ ሊዮኒን ለማስፈረም ከፍተኛ ጥረት እያደረጉ ይገኛል። በተጨማሪም አሌክሳንደር ኢሳክ ጋር ስማቸው በሰፊው እየተያዘ ነው የሚገኘውና የእነዚህን ተጫዋቾች ኮንትራት ሁኔታ ለማጠናቀቅ ወይም ዝውውራቸውን ለማጠናቀቅ ከፍተኛ ስራ እንደሚሰሩ እየተነገረ የሚገኘው። የኢብራሂም ኮናቴ የኮንትራት ጉዳይ ደግሞ ልክ አምና ለቨርጅል ቫንዳይክና ለሞሐመድ ሳላ እንዳደረጉት የዝውውር መስኮቱ ከተዘጋ በኋላ ንግግሮችን ለማድረግ እቅድ እንዳወጡ እየተነገረ ይገኛል። ነገር ግን ደግሞ ይህንን ተጫዋች ለማስፈረም እንግዲህ ሌሎች ክለቦችን ፍላጎት እንዳላቸው እየተነገረ ነው የሚገኘው። ከዚህ በፊት እንግዲህ ሪያል ማድሪዶች እዚህ ተጫዋች ላይ ፍላጎት እንዳላቸው እንደዚሁም ኮንትራቱ ልክ እንዳበቃ በነፃ ለመውሰድም ሀሳብ እንዳላቸው ሲነገር ነበር። አሁን ደግሞ የእንግሊዝ ፕሪሚየር ሊግ ክለብ የሆነው ቼልሲም እዚህ ተጫዋች ላይ ፍላጎት እንዳለው እየተነገረ ነው የሚገኘው እና ለዚህ ተጫዋችም እንግዲህ እስከ 50 ሚሊዮን ዩሮ ለማውጣትም እቅድ አውጥቷል እየተባለ ይገኛል። ነገር ግን ሊቨርፑሎች ይህንን ተጫዋች ለመልቀቅ ፈቃደኛ አይደሉም። እንደዚሁም ደግሞ ኢብራሂም ኮናቴ ከሊቨርፑል የሚለቅ ከሆነ ሪያል ማድሪድን ብቻ መቀላቀል እንደሚፈልግ እየተነገረ ነው የሚገኘውና የቼልሲ ጥያቄ እንግዲህ ፍሬያማ እንደማይሆን በዘገባዎቹ መረዳት እንችላለን። ሌላኛው የምንመለከተው ጉዳይ ደግሞ አንፊልድ የፕሪሚየር ሊጉ ምርጥ atmosphere ያለው ክለብ ሆኖ ተመርጧል። ባለፈው season እንግዲህ የተለያዩ ክለቦች በእንግሊዝ ውስጥ ጨዋታዎችን አድርገው ነበረ። በዛም ጨዋታ እንግዲህ የተለያዩ ድባቦችን ከስቴዲየማቸው ተመልክተናል እና ከነዚህ ምርጥ ድባቦች እንግዲህ የትኛው የበለጠ ምርጥ ድባብ ነበረው በሚል እንግዲህ ደጋፊዎች ምርጫ እንዲሰጡ ተጠይቀው ነበርና በዚህም በመረጡት መሰረት እንግዲህ የሊቨርፑል ስቴዲየም አንፊልድ 64 percent ኡን በመያዝ የአመቱ ምርጥ የስቴዲየም ድባብ የነበረው ስቴዲየም በመባል መመረጥ ችሏል። ከአንፊልድ በመቀጠል እንግዲህ ሴንት ጄምስ ፓርክ በ46%፣ ኦልድትራፎርድ በ29%፣ የሊድስ ኤላንድ ሮድ በ20%፣ ኤሚሬትስ በ19%፣ ኢትሃድ በ16 እንደዚሁም ደግሞ ቪላ ፓርክ በ13% ቀጣዩን ደረጃዎች መያዝ ችሏል። ስለዚህ እንግዲህ በ2024/25 የውድድር ዘመን አንፊልድ በጣም ምርጥ ድባብን ማሳየት የቻለ ስቴዲየም መሆን ችሏል። እንደሚታወቀው እንግዲህ የአንፊልድ ድባብ ሁል ጊዜ ምርጥ ድባብ ያለው ስቴዲየም ነው። ከዚህ በፊት እንግዲህ የተለያዩ ተጫዋቾች፣ በተለይ ደግሞ ለእንግሊዝ ፕሪሚየር ሊግ ለተለያዩ ክለቦች የሚጫወቱ ተጫዋቾች ተጠይቀው ነበረ። ለእናንተ የትኛው ስቴዲየም ድባብ በጣም ያስደስታችኋል ወይም ይማርካችኋል ሲባሉ እንግዲህ ሁልጊዜ መልሳቸው የአንፊልድ ስቴዲየም ነው። ከዚህ በፊት እንግዲህ እንደምታስታውሱት አሌክሳንደር ኢሳቅ፣ አንቶኒ ጎርደን እንደዚሁም ከአሰልጣኞች እነ ጆዜ ሞሪኒዮ፣ እነ አርሰን ቬንገር ራሱ ከዚህ በፊት ተጠይቀው ነበርና የአንፊልድ ድባብ ይለያል የሚል እንግዲህ አስተያየት ሲሰጡ ተመልክተናል። አሁን ደግሞ በሌሎች ደጋፊዎች ምርጫ ደግሞ የሊቨርፑል የአንፊልድ ስቴዲየም የሚገርም ድባብ አለው ብለው አስተያየት ሰጥቷል። እንደሚታወቀው እንግዲህ ያለፈው season ሊቨርፑል የፕሪሚየር ሊግ ሻምፒዮን በሚሆንበት ሰዓት እንግዲህ የሊቨርፑል ደጋፊዎች ከጎናቸው ነበር። በተለይ ደግሞ ሊቨርፑል ሻምፒዮን መሆኑን ካረጋገጠ በኋላ ራሱ ድጋፋቸው በጣም የሚለይ ነበርና አንፊልድም እንግዲህ ምርጥ ድባብ ያለው ስቴዲየም ተብሎ መመረጥ ችሏል። በስተመጨረሻ የምንመለከተው ሉካስ ስቴፈንሰንን የተመለከተውን ዘገባ ይሆናል። ዘ አትሌቲክስ ላይ ጄምስ ፒርስ እንደጻፈው ከሆነ ሉካስ ስቴፈንሰን በሊቨርፑል የሚያቆየውን ኮንትራት ለመፈራረም ተቃርቧል እያለን ይገኛል። ሉካስ ስቴፈንሰን እንግዲህ በሊቨርፑል ቤት የሚያቆየው የመጨረሻው አመት ኮንትራት ላይ ነበረ የሚገኘው እና ሊቨርፑሎች እንግዲህ ይህንን ኮንትራቱን ለማደስ በጣም ተቃርቧል እያለን ይገኛል። እና ኮንትራቱን ካደሱት በኋላ ግን በሊቨርፑል የሚቆይ አይሆንም። በአንድ አመት በሚያቆይ የውሰት ውል እንግዲህ ባለፈው season ወደ ነበረበት ወደ ደንዲ ዩናይትድ የሚያቀና ይሆናል። ባለፈው season እንግዲህ ቅድም እንደነገርኳችሁ ሉካስ ስቴፈንሰን በአንድ አመት በሚያቆይ የውሰት ውል በደንዲ ዩናይትድ ቆይቶ ነበርና በዚህ የስኮቲሽ ፕሪሚየርሺፕ ክለብ በሆነው ደንዲ ዩናይትድም የአመቱ ምርጥ ወጣት ተጫዋችም ተብሎ መመረጥም ችሏል። በአጠቃላይ እንግዲህ 34 ጨዋታዎችን ማድረግ ችሏል በደንዲ ዩናይትድ። በእነዚህ 34 ጨዋታዎች ደግሞ ሶስት ግብና ሁለት assist ማስመዝገብ ችሏል። ይህ ብቻ አይደለም። የሚያስገርም ሁኔታ ባለፈው season ለደንዲ ዩናይትድ እንግዲህ ስድስት የተለያዩ ቦታዎች ላይ መጫወት ችሏል። የተለያዩ ፖዚሽኖች ላይ መጫወት እንደሚችልም በደንብ ማሳየትም ችሏል እና በጣም የሚያስገርም ተጫዋች፣ በተለያዩ ቦታዎች ላይ መጫወት የሚችል versatile ተጫዋች መሆኑን እንግዲህ ያስመሰከረበት ነው። በዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ ራሱ የተለያዩ ቦታዎችን ሲጫወት ተመልክተነዋል። የመሀል ተከላካይ ሲሆን ተመልክተነዋል። የክንፍ ተከላካይም ሲሆን ተመልክተነዋል። በደንዲ ዩናይትድ ደግሞ በተጨማሪነት የመሀል ሜዳ ተጫዋችም ሆኖ ተመልክተነዋል። እንደዚሁም የክንፍ ተጫዋችም ሲጫወትም ተመልክተነዋል እና በጣም versatile የሆነ ተጫዋች ነው። እንደውም ከዚህ በፊት እንደነገርኳችሁ እንግዲህ ይህንን ተጫዋች ከጀምስ ሚልነር ጋርም እንግዲህ የሚያመሳስሉት አንዳንድ ሰዎችም አሉና ለወደፊቱም እንግዲህ የሊቨርፑሎች በጣም ብዙ ተስፋ የጣሉበት ተጫዋች ነውና ለዚህም ነው እንግዲህ ኮንትራቱን እያራዘሙበት ያሉ። ወደ ደንዲ ዩናይትድም እንዲመለስም ያደረጉት እንግዲህ ባለፈው season በዛ ባደረገው ቆይታ እንግዲህ ምርጥ ብቃቱን አሳይቷል። በጣም ምቾትም ተሰምቶታል በዛ በደንዲ ዩናይትድ እና ወደዛ ቢሄድ የተሻለ ተጫዋች እንዲሆን ይረዳዋል። ምክንያቱም እንግዲህ የሚያውቀው ቦታ ነው የሚሄደው፣ የተላመደው ቦታ ነው የሚሄደው። ወደሚያውቀው አሰልጣኝና ምርጥ ብቃቱን እንዲያሳይ ወደ ረዳው አሰልጣኝ ስለሚሄድ እንግዲህ ለሉካስ ስቴፈንሰን ለቀጣይ እድገቱ በጣም ምርጥ ነው በሚል እንግዲህ ይህንን ተጫዋች ወደዛ እንዲመለስ ፈቅደውለታል ነው እየተባለ የሚገኘው። ስለዚህ በቅርቡም እንግዲህ ኮንትራቱን አራዝሞ ወደ ደንዲ ዩናይትድ የሚመለስ ይሆናል ማለት ነው። በአጠቃላይ እንግዲህ ለዛሬ ያስኩላችሁ መረጃዎች እነዚህን ይመስላሉ። በእነዚህ መረጃዎች ዙሪያ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።